ሳይታወቅ ዘልቃ ከጎጆ የምታሻግረኝ ወደ ማረፊያ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ እህቶች? ሰላም ናችሁ? እኔ ጋር አልሐምዱሊላሂ ረቢል ዓለሚን። እንዴት ናችሁ? ሰላም ነው ኢንሻአላህ። ሁልጊዜም ያው እንግዲህ ስለ ግባችን ነው የምናወራ፣ ስለ ህይወታችን፣ ስለ አላማችን መሆን ስላለብን ነገር ማለት ነው። ኢንሻአላህ የስኬታችንን አልሐምዱሊላህ ይቅርታ ኢንሻአላህ። እና ምን መሆን የምንፈልግ ወደፊት ማለት ነው። እኛ ምንድነው ሰርተን ማለፍ ያለብን፣ ምንድነው ተጽዕኖ ፈጣሪ መሆን ያለብን የሚለውን ነገር ይዘን ኢንሻአላህ ሁል ጊዜም ለራሳችን ማለት ነው ኢንሻአላህ። እና ውድ እህቶች ያው ከዚህ በፊት አንዳንድ ነገሮች እንትን ብለናል። ኢንሻአላህ ዛሬ ደግሞ ምንድነው ባለ ራዕይ ሁን ነው ኢንሻአላህ። ባለ ራዕይ፣ አዎ ወላሂ ራዕይ ያለን ጥሩ ያኔ ያለ አይደለ ሰርተን በቃ እንለፍ፣ የሆነ ነገር አድርገን እንለፍ። ሁላችንም እዚህ ዱንያ ላይ የተፈጠርንለት አላማ አለን። የሆነ ነገር አላህ ሱብሃነሁ ወተዓላ ለሆነ ነገር አግርቶናል። ላገራን ነገር ደግሞ ጠንካራ እንሆን። ወላሂ እውነቴን ነው። በተለይ እኛ እህቶች ጎበዞች ነን፣ ጠንካሮች ነን። ማሻአላህ የሆነ ነገር ማድረግ ይሳካልናል። የሆነ ነገር በቃ ለምሳሌ አሁን እኛ አልሐምዱሊላህ ያው ወንዶች አይሰሩም ሳይሆን ኢንሻአላህ እኛ የሆነ ጥሩ ለምሳሌ ልጅ በመንከባከብ ጎበዞች ነን። አሁን ወንድ ልጅና ሴት ልጅ ልጅ ይንከባከብ ምናምን ቢባል በቃ ሴት ልጅ ናት በተለይ ልጇን እንዴት አድርጋ እንደምትንከባከባት፣ ስታለቅስ እንዴት እንደምታባብላት፣ በቃ ምን ማድረግ እንዳለባት በደንብ ታውቃለች። ያን ስለምታውቅ ስኬታማ ትሆናለች። በዚህ ለራሱ ስኬታማ መሆን ትችላላችሁ ኢንሻአላህ። በተለይ ህፃን ልጅ የሚወዳችሁ ልጆች በቻላችሁ አቅማችሁ ስለ ዲን ስለ ሃይማኖት ብታወሯቸው ደስ ይለኛል፣ ለእኔ ማለት ነው። ለምን እንደሆን ታውቃላችሁ? እኛ ህፃኖች የሚይዙት በአእምሯቸው ነገር አለ፣ የሚስሉት ነገር አለ። ያንን ነገር በቃ ቀስ እያልን ብናጫውታቸው ብንነግራቸው ኢንሻአላህ እኛም ስኬታማ እንሆናለን። ባይከፈለንም አጅሩ አለን። ያኔ ባይከፈለንም ስላችሁ ምናልባት እኛ አረብ ቤት እንኳን ስንሰራ ደሞዝ ሊከፈለን ይችላል ልጆችን ስናጫውት ምናምን። ግን አላህ ሱብሃነሁ ወተዓላ ደግሞ በምናደርገው ነገር ያው የነመል አማሉ ብንያ ነው። በንያችን እስከሆነ ድረስ አላህ ሱብሃነሁ ወተዓላ አጅሩን ትልቅ ምንዳ ሊሰጠን ይችላል። አይታወቅም የአላህ ሱብሃነሁ ወተዓላ የሚያደርግልን ነገር። እና ሁልጊዜ በቃ እኛ ባለ ራዕይ እንሆን። ልጆች የምታሳድጉ ሰዎች፣ ቤትን የምትጠብቁ ሰዎች፣ የሆነ ነገር የምታደርጉ ሰዎች በዛ በቃ በአላህ በሰጣችሁ field በሰጣችሁ ጥበብ ተጠቅማችሁ የትም መድረስ ትፈልጋላችሁ። ወላሂ እውነቴ ነው። ኢንሻአላህ ሁሉ ጊዜ አንዳንዴ አሁን ብዙ ጊዜ ኒቃብ የሚለብሱ ልጆች በስራ ላይ ሊፈናቀሉ የሆነ ብዙ ነገር ሊደርስባቸው ይችላል። ወላሂ የሚያፈናቅልባቸው ሂጃብ ወይም ኒቃቡ ሳይሆን ያው አላህ ሱብሃነሁ ወተዓላ ለፈተናም ሊሆን ይችላል። እና አንዳንዴ ደግሞ ፈተና ሊመጣ ይችላል። ያን ፈተና ደግሞ መውጣት አለብን። አንድ ሰው የሆነ ገበያ ሲሄድ የሆነ ነገር ሊገዛ ይሄዳል። መጀመሪያ ገበያ ሄዶ ከመሄዱ በፊት ከመግዛቱ በፊት የሚያስፈልገውን ነገር ከቤት ሲወጣ የሚያስፈልገው ነገር አለ። የሚያስፈልገው ዋናው ነገር ምንድነው? ለዛ ለሚገዛው ነገር ቢያንስ ገንዘብ ነገር ያስፈልገዋል። ያን ገንዘብ ይዞ በመንገድ ሲሄድ ግን ብዙ ርቀት መንገድ ሊሄድ ይችላል። በዛ ሲሄድ የሆነ ነገር ሊያጋጥመው ይችላል፣ ችግር፣ መከራ። በቃ ይሄ ነው ባለ ራዕይ መሆን ማለት ነው። በመሀል ላይ ሲሄድ ያንን ግን ሶብር አድርጎ ታግሶ አስበው ደርሶ ገዝቶ እስከሚመጣ ድረስ ትዕግስት አድርጎ ተመልሶ ደግሞ ወደ ቤቱ ይመጣል። እና ኢንሻአላህ ሁል ጊዜ መነሻችንንም መዳረሻችንን የምንማውቅ ወዴት ነው የምንሄድ፣ የምንደርስበትስ ቦታ የት ነው የሚለውን ማለት ነው። ኢንሻአላህ በደንብ እንትን ብለን ይሳካልናል ኢንሻአላህ። እና እኛ ጎበዝ ከሆን የሆነ የፈለግነውን የመስራት አቅም አለን፣ መብቱ አለን፣ ተሰጥቶናል። በቃ ምንም የሚያስቸግረን ነገር የለም። በተለይ እኛ ሙስሊሞች ደግሞ ኢንሻአላህ ሴት ሰሃቢያቶች ስንት ነገር ሰርተዋል፣ ስንት ነገር አድርገዋል። እና አይሻ እና ኸዲጃ እና አስማ በቃ ምን ልበላችሁ እነ ፋጡማ ማሻአላህ ትልቁን ሚና የተጋፈጡት እንደውም በተለይ ኸዲጃ ናት። ከዛም ፋጡማ ነች ልጃቸው ማለት ነው የረሱል ሰለላሁ ዐለይሂ ወሰለም። ከዛም በኋላ ያው አይሻን ደግሞ ካገቡ በኋላ እንግዲህ አይሻ ብዙ ነገር እንደሰራች ይነገራል ማለት ነው። እና ኢንሻአላህ ሁላችንም እኛ ባለ ራዕይ እንሆን። በቃ ሁልጊዜ አንጨነቅ፣ የሆነ ኸላስ ሰው እንዲያግዘንና የሆነ አብሽር እንዲለን ምናምን አንፈልግ ኢንሻአላህ። እና እስኪ ባለ ራዕይ ሁን የሚል ትንሽ እያነብላችኋለሁ ማለት ነው። ውድ የሀገሬ ልጆች፣ ራዕይ ማለት የምንፈልገውን ነገር ቀድመን በአይነ ህሊናችን መመልከት ማለት ነው። ተሳክቶ ማየት የምንፈልገውን ነገር ቀድመን መጸነስ ነው። ያለ መጸነስ ነው። ያለ ራዕይ ያለ ዓላማ የሚጓዝ ሰው አቅጣጫ ጠቋሚ ካምፓስ ወይም ደግሞ ኮምፓስ ሳይኖረው ውቅያኖስ ውስጥ የሚቀዝፍ መርከበኛ ማለት ነው ይመስላችኋል። እና company ውም ሆነ ተሳፋሪዎች የት ለመድረስ እንዳለባቸው እንኳን ግልጽ አይሆንላቸውም። ከሂደት በኋላ አይደለም ወደፊት መቀጠልም ወደ ኋላም መመለስም አልቻሉም። ሱብሃንአላህ፣ አላህ ይጠብቀን። ወላሂ ያኔ ትክክለኛውን አቅጣጫ ማግኘት አዳጋች ይሆንባቸዋል። አዎ፣ መዳረሻቸውን ብቻ ሳይሆን መነሻቸውን ሊያጡ ይችላሉ። አሁን እዚህ ጋር አዎ አንድ ሰው በመርከብ ሲሄድ፣ የሆነ መርከብ ሲሄድ መሻገር የት መሄድ እንዳለበት ማወቅ አለበት መጀመሪያ ሲነሳ ማለት ነው። ባህሩ ላይማ እንግዲህ በቃ ወይም ሊሰምጣል ወይም ደግሞ ሊወጣ ነው። ግን ያ እንደመሆኑ የት መድረስ ነው ያለበት የሚለውን ነገር እዛ ነገር እስከሚደርስ ድረስ ውሃ የት እንዳትሰምጥ፣ ባህር የት ያች መርከቧ እንዳትሰምጥ ውሃውን ያኔ ጥንቃቄ ያደርጋል ማለት ነው። በቻለው አቅሙ በትዕግስት ይወጣል። ከዛም በኋላ አሰበበት በደረሰ ይደርሳል ማለት ነው። እና ሁልጊዜም በቀኛ ባለ ራዕይ እንሁን። መሆን ያለብን፣ ማድረግ ያለብን፣ መስራት ያለብንን ነገር እንስራና ኢንሻአላህ ግባችንን ቀርጸን አላማችንን ይዘን ምንደርስበት ላይ እንደርሳለን። ግን ያንን አላማችን የምንቀርጸው አላማ ግብ መጀመሪያ የምንነሳበት መነሻ አለን፣ የምንደርስበትን መዳረሻ አለን ኢንሻአላህ። ግን መሀል ላይ የሚከሰተውን ክስተት ያንን በትዕግስት መወጣት አለብን። ጠንካራ ጎበዞች፣ ብልጦች መሆን አለብን ኢንሻአላህ። በተለይ እህቶች ብዙ ጊዜ እየታለልን ነው፣ ብዙ ጊዜ እየተሸወድን ነው፣ ብዙ ሰዎች እየሸወዱን ነው። ግን እኛ አላቅ ወይም ደግሞ አላቅና ወይም ደግሞ አልገባም ብሎ አይደለም። ግን ለምናደርገው ነገር ወይም በሳ ሊሆን ይችላል፣ ወይም በቃ ያኔ ለማሳለፍ ሊሆን ይችላል፣ ብዙ ብዙ ነገር ሊኖር ይችላል። ግን ያ እንደመሆኑ እኛ ደግሞ ጠንካራና ጎበዝ መሆን አለብን። ኢንሻአላህ ሁላችንም የዓላማ ሰው አላህ ያድርገን። በተለይ በዲናችሁ የምትሮጡ እህቶች ኢንሻአላህ ሶብር እናድርግ፣ ጠንካራ እንሆን ሁልጊዜም ከዓላማችን ለመድረስ ስንል ማለት ነው ቢኢዝኒላህ ኢንሻአላህ። እና ያው እንግዲህ እዚህ ጋር የምለው ነገር ቢሆን ሁሌም ራሳችንን እንጠብቅ በቃ ኢንሻአላህ።